በአፋር ክልል ኤርታሌ በተሰኘው አካባቢ በማያቋርጥ የመሬት እንቅስቃሴ ምክንያት የተከሰተው ብናኝ ወይም አመድ አካባቢውን መበከሉ ተነገረም። በተፈጥሯዊ ክስተቱ ወደ ላይ የወጣው አመድ ከ3 ኪሎ ሜትር በላይ መረጨቱን የገለጹት የኢትዮጵያ አስጎብኚዎች ማህበር ስራ አስኪያጅ አቶ እንቁ ሙሉጌታ አደጋው ሊከፋ እንደሚችል አስጠንቅቀዋል። ብናኙ ባለባቸው አካባቢዎች ጥንቃቄ ሊደረግ እንደሚገባ የጠቆሙት ስራ አስኪያጁ ብናኙ ብርጭቆ ለማዘጋጀት የሚያገለግለው ሲሊከን ማዕድን መሆኑን ተናግረዋል። አሁን እየወጣ ያለው ብናኝ ጎጂ በመሆኑ ከፍተኛ ጥንቃቄ እንደሚያስፈልግም ስራ አስኪያጁ ለጣቢያችን ገልጸዋል። በሙስና ወንጀል ክስ ቀርቦባቸው የ5 ዓመት እስራት ተፈርዶባቸው የነበሩት ቀሲስ በላይ መኮንን ፍርዱ ወደ 3 ዓመት ከ7 ወር ተቀነሰላቸው። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት በነ ቀሲስ በላይ መኮንን መዝገብ የቀረበለትን በሙስና ወንጀል ሊፈረድብን አይገባም የሚል ይግባኝ ተመልክቶ ውሳኔ ሰጥቷል። በሐሰተኛ ሰነድ 6 ሚሊዮን 50 ሺህ ዶላር ከባንክ ለማውጣት ተንቀሳቅሰዋል በሚል በቀረበ ክስ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ መወሰኑ ይታወሳል። የቀረበውን ይግባኝ የተመለከተው ፍርድ ቤት በስር ፍርድ ቤት ሰጥቶ የነበረው ቅጣት በማሻሻል ቀሲስ በላይ በ3 ዓመት ከ7 ወር እስራት እንዲቀጡ ወስኗል። ተከሳሹ አቅርቦት የነበረው የቅጣት ገደብ ጥያቄ በችሎቱ ተቀባይነት አለማግኘቱን ተነግሯል። ማህበረሰቡ በክረምት ሊከሰቱ ከሚችሉ በሽታዎች ራሱን እንዲጠብቅ ጤና ሚኒስቴር አሳሰበም። የክረምት ወቅት የወባ በሽታ ስርጭትና ከፍ የሚልበት ውሃ ወለድ የመተንፈሻ አካላትና መሰል በሽታዎች የሚከሰቱበት መሆኑን የገለጹት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በሽታዎችን ለመቆጣጠር የሚያስችል ክትትልና ምርመራ እንደሚደረግ ጠቁሟል። በግልና በአካባቢ ንጽህና ጉድለት ምክንያት የሚመጡ በሽታዎችን ለመከላከልም ማህበረሰቡ ሊረባረብ እንደሚገባም ሚኒስትር ዴኤታው አሳስቧል። የወባ በሽታ ባለባቸው አካባቢዎች የአጎበር ስርጭትና የኬሚካል ርጭት እየተካሄደ መሆኑም የተነገረ ሲሆን ማህበረሰቡ በጤና ሚኒስቴር የሚተላለፉ የጥንቃቄ መልእክቶችን ገቢራዊ እንዲያደርግም ጥሪ መቅረቡን ኢዜአ ዘግቧል። ጋና ውስጥ በኤምፖክስ ቫይረስ የተያዙ ሰዎች ቁጥር ከ200 መሻገሩ ተገለጸ። የምዕራብ አፍሪካዊቱ ሀገር ጋና የጤና አገልግሎት ተቋም በዛሬው ዕለት ይፋ እንዳደረገው በአገሪቱ የኤምፖክስ ቫይረስ ተጠቂዎች ቁጥር 234 መድረሱን ያሳያል። የታማሚዎቹ ቁጥር በፍጥነት ከፍ እያለ ቢሆንም እስካሁን ግን ከቫይረሱ ጋር በተያያዘ ሕይወታቸው ያለፈ ሰዎች አለመኖራቸውን የጋና ጤና አገልግሎት ያወጣው ሪፖርት ያሳያል። የዓለም ጤና ድርጅት ባወጣው ሪፖርት ቫይረሱ በአፍሪካ ውስጥ በከፍተኛ ደረጃ እየተስፋፋ እንደሚገኝ አስታውቋል። በሩሲያ ምስራቃዊ ክፍል አሙር ግዛት በመንገደኞች አውሮፕላን ላይ በደረሰ የመከስከስ አደጋ የ49 ሰዎች ሕይወት ማለፉ ተነገረም። አውሮፕላኑ 49 መንገደኞችን አሳፍሮ ሲጓዝ የነበረ ሲሆን በሩሲያ ምስራቃዊ ክፍል አሙር ግዛት አካባቢ ነው ከራዳር እይታ ውጭ ሆኖ መከስከሱን የሩሲያ የአደጋ ጊዜ አገልግሎት ያስታወቀም። በዚህም አምስት ህጻናትን ጨምሮ 43 መንገደኞችና 6 የበረራ ሰራተኞችን በአጠቃላይ የ49 ሰዎች ሕይወት ማለፉ ተነግሯል። አንቶኖቭ AN 24 የተሰኘው የመንገደኞች አውሮፕላን ከአሙር ግዛት ወደ ቲንዳ አውሮፕላን ማረፊያ እያመራ እንደነበር ቢቢሲ በዘገባው አስፍሯል።